ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ዛሬ ይህን ፕሮግራም እንድንሰራ መነሻ የሆነን ከሰሞኑ ተነሳ እየተባለ ስለሚገኘው ራሱን ነቢይ ብሎ ስለሚጠራው ሐሰተኛው ነቢይ እስራኤል ዳንሳ ነው። የእግዚአብሔርን ሕዝብ በታላቅ ሁኔታ እያጭበረበረ እና እያወናበደ ስለሚገኘው ግለሰብ ነው። ሐሰተኛው ነቢይ እስራኤል ዳንሳ በወላይታ ሶዶ ነዋሪ የነበረ ሲሆን አገልግሎቱ የማጭበርበር መሆኑ ሲታወቅበት ወደ ሐዋሳ በመግባት እንዲሁ ማጭበርበሩን በመቀጠል አሁን ደግሞ በአዲስ አበባ የማጭበርበር ስራውን ቀጥሎበታል። እስራኤል ዳንሳ ከሚጠቀምባቸው ዘዴዎች መካከል ለጸሎት እሱ አካባቢ ከሚገኙ ሰዎች በማያውቁት ሁኔታ በማዘናጋት ስልካቸውን በመውሰድ የመዘገቧቸው የተደዋወላቸውን ስልኮች በመውሰድ እንዲሁም ኮከብ 818 መሰላል በመደወል የስልኩን ባለቤት ስልክ ቁጥር በመውሰድ እንዲሁም ከፎቶ ጋለሪ ፎቶ በመውሰድ ለአገልግሎት የሚመጡ ሰዎችን ካረፉበት አልጋ ቤት በመታወቂያቸው ላይ የሚገኙ መረጃዎችን እንደ የቤት ቁጥር፣ ቀበሌ የመሳሰሉትን መረጃዎች በመሰብሰብ ለማጭበርበሩ እየተጠቀመበት ይገኛል። በተጨማሪም እንደ ባለ አእምሮ ልብ ብላችሁ አገልግሎቱን ካያችሁ የእግዚአብሔር ቃል ማስተማር ፈጽሞ ፈጽሞ የማይችል ለእግዚአብሔር ቃልም ቦታ የሌለው ሰው ነው። እኛም በእርሱ ተጭበርብረናል ብለው መረጃ ካደረሱን መካከል ለዛሬው የአራት ሰዎችን ምስክርነት ይዘንላችሁ የቀረብን ሲሆን በቀጣይም ሌሎች ብዙ ሐሰተኛው ነቢይ አጭበርብሮናል ያሉትን እናቀርባለን። ስለዚህም የእግዚአብሔር ሕዝቦች ለመገልገል ወደ ነቢያት ስትሄዱ በጥንቃቄ እና ከፕሮግራም በፊት አገልጋዮችንም ሆነ በዙሪያቸው የሚገኙ ሰዎችን ከማግኘት እንድትቆጠቡ፣ ምንም አይነት መረጃ ከመስጠት እንድትቆጠቡ በጌታ ፍቅር እንለምናችኋለን። መልካም ቆይታ።
በነቢይ እስራኤል በኩል የደረሰብን በደል ያው ስለ አገልግሎቱ እንዲሁ በወሬ ደረጃ ሰምተን ነው እኛም ቸርቻችን ላይ ልንጋብዘው የቻልነው። እንዲህ ቀርበን ግን አልተገለገልንም በሱ። 2008 ህዳር 20 ከ20 እስከ 26 ድረስ ነበርና ፕሮግራማችን። በዛ ፕሮግራማችን ላይ መጥቶ እንዲያገለግል ከሌሎች ዘማሪዎች ጋር ጋብዘነው ነበር። እሱ እንዲገባ church ገብቶ እንዲያገለግልልን የፈለግነው ሐሙስ ነበር። ሐሙስ ገብቶ ከሰዓት በኋላ እንዲያገለግል ነበር የፈለግነው። እሱ ሮብ ዕለት ማታ መጥቷል። ሮብ ማታ መጥቶ ውጪ ቆሟል። እኔና ምረቱ የሚባል አለ፣ እሱም የቤተ ክርስቲያን መሪ ነው። ቁጭ ብለን ወደ ውጪ ስናይ እያሾለቀ ያያል። በተደጋጋሚ ዞር ብለን አየነው። ማን ነው አልንና ጠጋ ብለን ስንጠጋ እስራኤል ነው። እስራኤል መሆኑን ደግሞ ምረቱ ያውቃል፣ እንዲሁ በአካል ማለት ነው። እና መግባት አለበት እና ግባ፣ ገብተህ ጸልየልን ትወጣለህ ብለነው አስገባ ነው። ወደ ጉባኤ አስገባ ነው። መድረክ ላይ ቁጭ አለ። ቃል ይዞ የነበረው ምናሉ ነው። ቃል ይዞ የነበረው ወንጌላዊ ምናሉ ነበር። እሱም ተጋብዞ ነበር። ልክ ቃሉን እንደጨረሰ ነቢይ እስራኤል መጸለይ አለበት፣ አገልግሎቱን ማየት አለብን ብለን ሮብ ዕለት ማታ መድረክ ሰጠነው። ተነሳ። ድንቁን ድንቅ ያደርጋል፣ ድንቁ ድንቅ ያደርጋል፣ ድንቁ ድንቅ ያደርጋል። ስማችሁን እጠራለሁ፣ ስልክ ቁጥራችሁን እጠራለሁ። ከፈለጋችሁ በፈለጋችሁ መልኩ ሐሰት ከሆነ ሐሰት ልትሉ ትችላላችሁ። ጉሮሮዬን ከብዙ አገልግሎት የተነሳ ጉሮሮዬን ስላፈነኝ ጉንፋን ነገርም ስለያዘኝ ሾርባ ምናምን ተጠቅሜ ነገ በሰፊው አገለግላችኋለሁ፣ ስለዚህ ዛሬ ላገለግላችሁ አልችልም በሚል ጉባኤውን ተሰናበተና አደረ። ካደረ በኋላ እንግዲህ እኛ አገር ሰላም ነው የምናውቀው ነገር የለም። ያው ልጁ እንደተነገረን normal አገልጋይ እንደሆነ ነው የምናውቀው። ነቢይ ብለን ነው የጠራነው። እንዲህ አይነት አቀናባሪ ስራ ያደርጋል ብለንም አላሰብንም። Normally በቤተ ክርስቲያን ውስጥ ፋይናንስ ማንቀሳቀሰው እኔ ነኝ። በሚበሉበት በሚጠጡበት አብሬ ከአገልጋዮች ጋር እየሄድኩኝ ክፍያ የምፈጽመው እኔ ነኝ። በዚህ ምክንያት ከእሱ ጋር በጣም ከጎኑ ሆኜ አብሬው ሊሄድ እና በአገልግሎቱ ተጠቂ የሆንኩኝ አንደኛው እኔ ነኝ። በቸርቹ ተጠቂ የሆንኩኝ አንደኛው እኔ ነኝ። እንዴት ነው የተጠቃ ብለሽ ካልሽኝ፣ በንጋታው ሐሙስ ዕለት ከሰዓት በኋላ ልክ መድረክ ላይ እንደወጣ አብረን ጠዋት ውለናል፣ አብረን ውለናል ብዬሻለሁ። ምሳም አብረን ነበርን። ከዛ ማታ አገልግሎቱን እንደጀመረ ዮርዲ ልክ የኔ ፊት፣ እኔ ያለሁት ግቢ በር ላይ ነኝ። አዳራሽ ላይ ሆኖ ለእኔ ጀርባ ሰጥቶ ዮርዲ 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 ስል ድንግጥ አልኩኝና ዞር አልኩኝ። ዮርዲ በረከት ሲል ልጄ ነው እያልኩ ነው ወደ መድረክ የሄድኩኝ። ልጄ ነው፣ ልጄ ነው እያልኩ ሄድኩኝ። አንድ በጣም የምትወደው ሰው ስም ልጠራ ነው፣ ስልክ ቁጥር ልጠራ ነው አለ። የባለቤቴን ስልክ ጠራ። ባለቤቴም የኔ ስልክ ነው እያለች መጣች። ጉባኤ ላይ ነበረችና ወዲያውኑ መንጌ የሚባል እርጎ ቤት፣ ይህንን ካሜራ ከተከታተለ እስራኤል ራሱ ይገባዋል። ነቢይ እስራኤል፣ ያው እኔ ነቢይ ብዬ መጥራት ስለማቀው አገልግሎቱን ብዙም አልደፍርም እና ይህንን ፕሮግራም ከተከታተለ ያቃል ብዬ አስባለሁ። አስፋው መለሰ ነበር፣ ወንጌላዊ ድንቅ ስራውም ነበር፣ እነ ምናሉ እነ ታጋይም ነበር፣ የተጋበዙ እንግዶች ነበሩ። ይሄን አገልግሎት በዚህ አገልግሎት ተገርሜ የጮህኩ ነው እኔ። መንጌ እርጎ ቤት ያለው አለኝ። እኔ መንጌ እርጎ ቤት ያለው አላቅም አልኩ። የሆነ ጓደኛዬ ፑል ቤቱ ታሽጎበት ያሸገውን ልጅ እኔ ስለማቅ፣ አሻጊውን ማለት ነው። እኛ ቀበሌ ኦጋኔ ዋጮ ላይ ነው። ስራ አስኪያጅ መንጌ ይባላል። እሱ ነበር ያሸገው። የሱ ወንድም እርጎ ነው። እኔንም እርጎ ብሎ ነው የሚጠራኝ፣ እኔም እርጎ ብዬ ነው የምጠራው። ብዙ መንጌዎች ስላሉ መለያ መንጌ እርጎ ብዬ በወንድሙ ስም ነው save ያደረኩት። ወዲያውኑ ገባኝ። መንጌ እርጎ ብዬ save አድርጌያለሁ። Dial ኤ ውስጥ አለ። ሲቀጥል ዮርዲ ላቭ፣ ዮርዲ የልጄን ስም ዮርዲ ብዬ ነው፣ ዮርዲ ላቭ ብዬ ነው save ያደረግኩኝ። የሚስቴን ስም ደግሞ የኔ ብዬ ነው save ያደረግኩኝ። ይህንን dial ውስጥ ገብቶ ስልኬን በህይወቴ ዘመን እሱን እስካገኘው ጊዜ ድረስ የትም ሆቴል ስገባ ስጠቀም እንደ ልቤ ጠረጴዛ ላይ አስቀምጬ ነው። ግን እስራኤልን ካገኘሁት ጊዜ ጀምሮ የኔ ስልክ ከኔ ኪስ አይወጣም። ለምን? በእሱ አገልግሎት የደረሰብኝ ጉዳት ስላለ። ከዚህ የተነሳ መንጌ እርጎ ቤት ነው እያለክ ያለው አለኝ። ምን እንትና ድንቅ ስራው፣ ድንቅ ስራው መንጌ እርጎ ቤት ነው እያለክ ያለው። መንጌ እርጎ ቤት እኔ አላቅም አልኩኝ። ለምን እኔ መንጌ እርጎ ነው የምትለኝ? እርጎ የሚባል ጓደኛ አለኝ። መንጌን ምናልባት save ያደረግኩት፣ ምናልባት መንጌን እርጎ ብዬ save ያደረግኩት አለ መለያ ብዬ የያዝኩት እና ይሄን ለማለት ፈልገ ይሁን ስል ድንቅ ስራው ብድግ አለና መንጌ እርጎ ቤት ነው እያለክ ያለው። ስለዚህ መንጌ እርጎ ቤት ካወቅ አውቃለሁ፣ ካላወቅ አላቅም በላለኝ ሲለኝ ባለቤቴ የተነሳችና 2000 ዓመተ ምህረት ላይ እንዲህ በስራ ምክንያት የተደራጀ ነው መንጌ የሚባል ልጅ አለ። እሱን አስታውሳ መንጌ የሚባለው ልጅ አታውቅም እንዴ ብላ ስትል አዎ አውቃለሁ በማለት አለፍኩ። እሺ በቃ ይሄንን በረከት አላምን ብሏል፣ ልብ አድርጎ አለና ጉባኤውን አረጋገጠና መድረክ ላይ ወጣ። በመሰረቱ እስራኤል መጽሐፍ ቅዱስ ብቻ ይዞ መድረክ ላይ ከወጣ የማንንም ስልክ ቁጥር ሊጠራ አይችልም። የማንንም ስም ሊጠራ አይችልም። መዝገብ አለችው፣ ሁለት ስልክ አለው። Dial number ይከፍትና በስልኩ ጧ እያደረገ ያነሳል። በ light ዝም ብሎ በቃ እንደ እንትን እንደማለት ነው። እያነሳ ነው የሚውለው ቀኑን ሙሉ ከስልኮቹ ውስጥ። እና ሄድ አለና መድረክ ላይ ደርሶ አይቶ ገለጠና አይቶ ተመልሶ መጣ። ልብ አድርጉ፣ አሁን የምጠራውን ስም ከተሳሳትኩኝ ተሳሳትክ ይበለኝ፣ አሁን ልጠራ ነው አለ። አሰፋ ነርክ አለ። አሰፋ ነርክ፣ አሰፋ የሚባል ነርክ ማለት ያገለገሉ እቃዎች ማለት ነው። ነርክ ማለት ነርክ በሚል ነው እኛ እየጠራን የምንጠቀመው። ስራዬም ነው። ከአገልግሎት ባሻገር ያገለገሉ እቃዎችን እየገዛው እሸጣለሁ። በዛ አይነት መልኩ ነው የኔ ስራ። እና እነኚህ ልጆች ደግሞ መለያ ብዬ የያዝኩት ነርክ በሚል ነው። አሰፋ ነርክ ብዬ save አድርጌያለሁ። ደውዬለታለሁ። የዛን ቀን dialed ውስጥ ነበር። አሰፋ ነርክ ብሎ ሲጠራ አይገርምም? አስፍሽ አየ አሰፋ ነርክ ይላል እያልኩ ለአስፋው መለሰ ያሳያለሁ። እሺ ይሄን ተው፣ ሁለተኛም ሌላ ስም እሰጥሃለሁ አለኝ። ተስፋዬ ነርክ አለ። ተስፋዬ ነርክ ማለት ከአሰፋ ጋር አብሮ የሚሰራ ነው። ያው ሁለቱም ከኔ ጋር ነው እየተገናኙ ስራ የምንሰራው። ይሄንን ተቀበልኩና normal ሆኜ እኔ ያው ብዙም አልተዋጠልኝም በነገሩ ማለት ነው። ቀጣይ ምረቱን ጠራ። የምረቱን ስልክ ጠራና ምረቱን አቆመ። የዘበኛችንን ስልክ ለዘበኛው ደውሎ ነበር ምረቱ። የዘበኛችንን ስልክ አማረ የሚባል ልጅ አለ፣ የቤተ ክርስቲያኒቷ አባል ነው። ከእሱ ጋርም ምረቱ ተደዋውሎ ነበር። እነኚህ ሁለቱ ስልኮች ሲጠራ ምረቱ ጺሙን እየጠመዘዘ normal ሆኖ ነው የሚሰማው እስራኤልን። ልክ ይችን ሁለት ስልክ እንደጠራ ሂድ አለው። ምረቱ መጣና እኔ ጋር መጥቶ በረከት አለ። አቤት አልኩት። ይሄ ልጅ አልጣመኝም፣ ነገር ስራው አልተመቸኝም፣ በጣም ተሸውደናል አለኝ። ምረቱ ያማሃል እንዴ? አንተ ላይ ያለው ሴጣን ደግሞ አንተ ሁሌም እንዲህ ነህ አልኩትና አፉን ያስያዝኩት። ከዛ በኋላ እሱ ለካ የራሱን ስራ እየሰራ ነው። ምረቱ እያጠና ነው፣ ጥናት እያደረገ ነው። አንድ ቤተ ክርስቲያን ህዝብ ላይ ነው የጋበዝነው። ይህንን ነገር ቤተ ክርስቲያን ካወቀች በኋላ አሳልፈን ለህዝብም እንዳንሰጥ ከቤተ ክርስቲያኒቷን የቤተ ክርስቲያኒቷን ሕልውና ከመጠበቅ አኳያ ምንም ልናደርግ አልቻልንም። በምረቱ በኩል ወላይታ ሶዶ ያሉት አብያተ ክርስቲያናት መሪዎች ጋር ተደዋውለው እንዲገናኙ የማድረግ ስራ ሰርተናል። ይበልጥ ምረቱ ለዚህ ጉዳይ ተጨማሪ ሀሳብ ሊሰጥ ይችላል። ልክ ከወላይታ ሶዶ እዚህ ያለን መሪዎች ተሰባስበን አሲዘነው ስራውን ሁሉ አጠናክረን አሲዘነው ለማሳሰር ሁሉ እቅድ እንደጨረስን የቤተ ክርስቲያኒቷ ዋና ነቢይ ይስሐቅ ነው፣ እባካችሁ ተው ብሎ ነው ልንተው የቻልነው።
2008 ከህዳር 20 እስከ 26 ባለው ኮንፈረንስ ነበረ። እዚህ እኔ ባለሁበት ቤተክርስቲያን አሁን እየተጠራ ያለው ነቢይ እስራኤል የሚባል ልጅ አሁን ወደ አላሙራ አካባቢ ላይ ነው ያለው። በዛ አገልግሎት እዚህ እንዲያገለግል መጀመሪያ አዋሳ የጋበዝኩት እኔ ነኝ። 2008 ከህዳር 20 እስከ 26 ኮንፈረንስ አዘጋጅተን ነበረ እና በዚህ ኮንፈረንስ ላይ ነቢይ እስራኤል የተባለ አንድ ሶዶ አገልጋይ ነበረ። ይህም ቤተክርስቲያን እንዲያገለግል ጋብዦ ነበረ። አገልግሎቱን በእርግጥ ከመጋበዜ በፊት አላየውም እና ሰው በሰው ነው የሰማው። በጓደኞቼ ናቸው፣ እነ ምናሉ፣ እነ ድንቅ ስራው የሚባሉ ልጆች ነበሩ። እነዚህ በቤተ ክርስቲያናታቸው የሚያገለግሉ አገልጋዮች ናቸው እና በዚህ መሰረት እንዲያገለግል ነበር የጋበዝነው። በዚህ አገልግሎት ላይም ተገኝቷል። ሐሙስ እንዲገባ ነግሬው ነበረ። ፕሮግራሙ ሰኞ ነበር የተጀመረው። ሐሙስ እንዲገባ ነግሬው ነበረ። ነገር ግን ሮብ ዕለት ድንገት ኮንፈረንሱ እየተካሄደ እያለ ሮብ ዕለት መጣ። በር ላይ በባጃጅ ውስጥ ነበር እና ነቢይ እስራኤል መጥቷል የሚባለው ነገር ስሰማ ሐሙስ ግባ ብየው ነበረ። እንዴት ሮብ መጣ ብዬ እና ለማንኛውም እንኳን ደህና መጣ ዌልካም ብዬ ቤተክርስቲያን እንዲገባ ጋበዝኩት። ለሰዎችም እዚህ ለነበረው ኮንፈረንስ የነበረ ሰው አልፎ አልፎ ቪዲዮም አለ፣ የተቀረጸበትን ቪዲዮም አለ እና እንዲያገለግልና በጸሎት እንዲያገለግል በሰዓቱ የቃል መልእክት ሌላ ሰው ነበረ። የእግዚአብሔር ሰው መጥቷል። እንግዲህ አገልግሎቱንም ጠቅሼ በምድሪቱ ላይ እግዚአብሔር እንዳስነሳ በሰማሁት፣ ባየው ሳይሆን በሰማሁት ጸሎት እንዲያገለግል ሰጥቼ ነበረ። በዚህ በጸሎት እድል ላይ ቢያንስ ወደ 1 ሰዓት እስከ 50 ደቂቃ ባለው ጊዜ ጸሎት እንዲያገለግል ሰጥተን ነበረ። ነገር ግን መድረኩ ላይ ባሳየው ነገር አንዳችም ልጸልይ ወይም በተነገረው ነገር ላይ እንትን አላለም። ነገ ያገለግላለሁ አለ። ትንሽ አሪፍ ማገልገል አለብን ስል እሺ ብለን እንትን አለ። በነጌቶ ሐሙስ ዕለት የአገልግሎት እድል ሰጥተን ነበር እና በአገልግሎት እድል ስንሰጠው ቀን በበርግ ላይ እዛ አርፎ እንዲወጣ ቁልፍ አድርጌ ነበረ። አይ እኔ ችግር የለብኝም ስል አንድ ከሱ ጋር የመጣ usher ነገር ነበረ። ማቴዎስ ይባላል፣ የባጃጅ ሹፌር ነው እና አብሮ ነበሩ። እዚህ በረከትም እዚህ ሚኪ የሚባልም ልጅ ነበረ። ምህረቱ የሚባል ልጅም የዛን ሰዓት የዚች ቤተክርስቲያን መሪ ሰብሳቢ ነበረ እና አይ ችግር የለም አለ። አንዳንድ ቦታ ይገባል ይወጣል፣ ምን ይላል። ብዙ በዛን ሰዓት ላይ የተገናዘብኩት ነገር አልነበረኝም። ማታ ግን ራሱ መድረክ ከተሰጠ በኋላ አንድ ቃል አካፈለ። ብዙም እንትን አላለም። ከዛ ወደዛ ወደ አገልግሎት ውስጥ ስገባ ያየሁት ነገር ነው የምናገረው አገልግሎቱ ላይ፣ ምክንያቱም በእግዚአብሔር ፊት ስላለን እውነትን እውነት ማለት የአገልግሎትን በእርግጥ በዚህ አገልግሎት ላይ ይህን አስተያየት የምሰጠው እሱን ልጁንም ለመጉዳት ሳይሆን ሌላ ነገር ሳይሆን የሚከታተል በዚህ ዘመን ያለውን አገልግሎት ሰዎች እንዲረዱ ነው። እና በዚህ አገልግሎት በተሰጠው ሰዓት ላይ ትንሽ እንትን ካለ በኋላ እዚህ አካባቢ እንዲጸልይ ያስቀመጥነው ልጅ ነበረ ለዚህ ኮንፈረንስ ማለት ነው። ወደ class ኡ ገባ። ኋላ ነው ከልጁ ነው የሰማሁት። ስልኩም ከልጁ እንደተቀበለ እዛ ላይ ቤቲ ዘማሪ አንድ ሁለት ልጆች ነበሩ። የሱን ስልክ እንደተቀበለ ልጁ ኋላ ነው የነገረኝ። ከዛ በፊት የበረከት ስልክን ተቀብሏል። አንድ ኤፍራታ እዚህ የህንፃ መሳሪያ ባለቤት ነበረ። የሱም ስልክም ተቀብሎ ነበረ። አሁን ምህረቱ መሪ ሰብሳቢ ነበር። የሱ ስልክም ተቀብሎ ነበረ። ይሄ ኋላ ነው የምንሰማው ታሪኩን። እና እነዚህ ሰዎችን ጠርቶ ሲያገለግል ስልካቸውን ይጠራ ነበረ። ዮርዲ ላብ እንደዚህ ያለ ማን ነው ያለ በረከትን ይጠይቅ ነበረ። ልጄ ነው ያለ ነበረ። እና ምህረቱንም እንደዛ ያገለግል ነበረ። ማን ነው ፒተር ማን ነው እያለ ያገለግል ነበረ። ፒተር እዚህ ጋር ዘበኛ ነው፣ ስልኩ ላይ የተደዋወለው ነበረ። ይሄኛው ልጅም ለዚህ ፕሮግራም የሚጸልይ ሰው አለ። የዚህ ሰው ትልቅ ጸሎት እየጸለየ ነው። በዚህ ጸሎት ሰው ላይ እግዚአብሔር ትልቅ ነገር ይሰራል የሚል ነገር ይናገር ነበር። ከዛ የልጁን ስልክ ይጠራና እሱ እንትን ያሉትን ሰዎችን ጠርቶ ነበር እና በዚህ ሁኔታ ውስጥ ትንሽ ወደ መነጋገር ፊት ለፊት ያሉ ሰዎችን ይጠራ ነበረ እና መድረክ ላይ ይወጣል ይወርዳል።
ቃል የሚያነበን ስለ አጀንዳውን ይከፍታል፣ ይገልጣል፣ ስልኩን ይከፍታል፣ ይዘጋል፣ ይወጣል፣ ይመላለሳል መድረክ ላይ። እና የተወሰነ በዛ ቦታ ላይ ይሄን ካደረገ በኋላ ጉባኤ ላይ ያደረገው ትልቁ ነገር በአይኔ የተመለከትኩት ነገር ለማጸለይ ፎቶ ይዛችሁ የመጣችሁ ደብዳቤ የምትፈልጉት ነገር ጻፉ አለ። እና ሰው ከሰው እስክሪብቶ እየተቀባበለ ይጽፍ ነበር። እና ያንን ተቀብሎ ወስዶ ሄዶ መድረክ ላይ ካስቀመጠ በኋላ ያንን ገልብጦ ፎቶ ከፎቶ በስተጀርባ ለምሳሌ ለየኔ የነቢይ ይስሐቅ ነው እና እንደዚህ ሰዎች ስም ጽፎ ነበሩ። እና ስማቸውን እየጠራ ፎቶን ገልብጦ ስም እየጠራ እከሌን እከሌን ለእከሌ ለመጸለይ የመጣ ማን ነው እያለ ነበረ። ድንገት አንድ ወንጌላዊ ድንቅ ስራ አለ፣ የእግዚአብሔር ሰው እዛ ባነሩ ላይ ፖስተሩ ላይ አለ፣ still ነው አለ። እና ተነስቶ ሶፍቱን ለመውሰድ መድረክ ላይ ያለውን ሶፍት ለመውሰድ እንዲሆነ ሲያነሳ ፎቶ ተገልብጦ ስም እየተጠራ ነው። ይስሐቅ ነቢይ የእግዚአብሔር ሰው ፎቶ ገልብጦ ስም እየጠራ ነው። የሚገርምሽ በወረቀት ላይ ሰዎች የጻፉትን እንደዚህ እያነበበ እየመጣ ይጠራ ነበር። እና በዚህ ትርምስ ተፈጠረ። በዚህ ትርምስ ተፈጠረ። ልጁ backup ላይ ነው የሚያገለግለው፣ backup ነው። እና እንዴት ይሄ ልጅ መድረክ ላይ ይቆማል ስል ትንሽ ቤተክርስቲያኒቱም አዲስ ከመሆኗ አንጻር በእንደዚህ አይነት አገልግሎት ሰው ሆን ተብሎ ይሳተፋል የሚል ነገር ስለነበረ ነገሩ በጊዜው አንዳንድ ነገሮችን እስከማጣራ ድረስ ዝም ብዬ ነበረ። ነገሩ ግን አርብ ዕለትም እንደዛ ተደገመ። ሲደገም በመሀል ላይ ንግግር ነበረ፣ በቃ ንግግር ነበረ። የእግዚአብሔር ሰው አስፋው መለሰ አለ፣ ታጋይ አለ እና ስልኮችን ተቀብሎ እንደዚህ አሁን ከኔ ስልክ ተቀብሎ የኔን ስልክ ይዞ ቡና አስመጣልኝ አለ። ቡና አስመጣልኝ ስል እኔ ደግሞ ቡና ለማስመጣት ስሄድ ስልኮችን ስልክ ልቀበል ስል pattern ኡን ከፍቼ ሰጠው እና ከዛ ሀብታሙ keyboard እንትና የሚል ስም ነበር እና በተደጋጋሚ እኔ ለሱ ስለደወልክ የኔን እንትን ለማለት አልቻለም። እና ከዛ መጣና ስልኬ ላይ ውስጥ ጠራ አንዳንድ ነገር ሲሆን ይሄን ልጅ መያዝ አለብን፣ የሆነ ነገር ማድረግ መምከር አለብን የሚል የአገልጋዮች ፊት ተለዋወጠ። በዛ ሰዓት ላይ ያለው ለልጁ ያለው ኢሜጁ አመለካከት ተለዋወጠ። ታጋይንም እንደዚህ ስልክ ይዞ እንዲጠቀም ነበረ። በጎኑ እያየው ምግብ ሰዓት ላይ ያንን ተቀብሎ አጀንዳው አለ፣ አጀንዳ ላይ ሰፍሮ ከዛ በኋላ እየተመላለሰ ይህን ይጠራ ነበር እና አስፋው ተቆጥቶ ነበረ። ምን እናድርግ የሚለው ነገር እናንተ አሁን ተረጋጉ ስል ልጁ እንደዚህ አለ። በጣም የሚገርምሽ ይሄ ነገር እንትን ካለ በኋላ ከሰማ ጭምጭምታውን ከሰማ በኋላ ከአገልጋዮች መካከል አንድ ሰው ልቡ በሐዘን የሚመታ አለ። በሕያው በእግዚአብሔር ፊት መጀመሪያ ለእኔ ነው ያለው። በሕያው እግዚአብሔር አለ። ከአገልጋዮች መካከል አንድ ሰው ልቡ በሐዘን የሚመታ አለ አለ። እኔን ነው አልኩት። ራሴን እያመመኝ ነበር ብዙ ድካም ስለነበረ። አይ ከእንግዶች መካከል ነው አለ። አለማየሁ ቁጫው የሚባለው በራሱ መኪና ነው የሚያገለግለው። እሱ አለ አጠገባችን እየሰማ ነበረ። እና ወርደን ከገባን በኋላ ብዙ ነገር ነው ያሰብነው። ይሄን ልጅ እንደዚህ አድርገን እንደዚህ አድርገን ምናምን የሚለው ስል እኔ በልቤ ይዤ ነበር አንዳንድ ነገር። እና ከዛ እራት ከበላ አንዳንድ ነገር ካለ ሁሉም ተበተን። እሱም ወደ አንድ ቅዱሳን ወደ ሚኪ የሚባለው አንድ እዚህ ቤተክርስቲያን የሚያገለግል ልጅ ነበረ። ወደ እሱ ቤት ሄደ። እሱ ቤት በሄደበት ሰዓት ላይ የተከሰተ ነገር ነው። እንግዲህ ሁለት ስልክ ነው የያዘው ልጁ። አንደኛው ስልክ እዚህ ጋር ነው፣ አንደኛው ስልክ ኪስ ውስጥ አለ። እና በዛ ቦታ ባለው አገልግሎት ላይ ለማገልገል ከብዶት ይሁን ምን ይሁን አላውቅም። ነገር ግን ለምን እንደፈጸመ የማይገባ እስካሁን ድረስ ለራሴ ጥያቄ ያለኝ ልመልስልኝም ያልቻለ አንድ ነገር ምንድነው? Message አንደኛው ስልክ ወንበር ላይ ነበር አሉ። Message ጽፎ እህት እንትና ስለሞተች፣ message ኡን አንብቤያለሁ እኔ ራሴ፣ እህት እንትና ስለሞተች አትደንግጥ፣ አይዞ በጊዜ ና ግባ ስል ጠዋት ደውሎ የነቢይ እስራኤል እህት ሞታለች ቶሎ ድረስ ሲባል እንዴት ማታ እንደዚህ እያወራ ይሄ ልጅ እንግዲህ የመልአክ ዘር ወይ የሆነ ነገር ካለበት እንዴት ያለ ነገር ነው እንደዚህ እያወራ እሱ ላይ ደረሰ ብዬ በጣም አዝኜ እምቤ ወደ ሌዊ ከመጣው ቁርስ ነገር ካበላን በኋላ መሄድ አለበት የምለው ነገር እንትን ስል የእግዚአብሔር ሰው አስፋው እንደዚህ አንድ ነገር ይለኝ፣ ነቢይ አለኝ። አቤት።
በእኛ ሀገር ባህል አለን፣ ወግ አለን። ምክንያቱም እህት የምታክል ነገር ሞታ ለሱ እንዴት message ይጻፋል? ለሱ እንዴት message ይጻፋል? ምክንያቱም አጠገብ ሰው አለ ወይ ይባላል። ካልሆነ ነገ አስቸኳይ ነገር ስላለ አቋርጠና ነው የሚባለው። እንዴት እንደዚህ ይሆናል ስል በዛ መሃል እሱ ስልኩን ተቀበለና እስቲ ማን ነው message ኡን የጻፈ ብሎ message ኡን እያነበበ የ message ኡ ከላይ ቁጥር አለ፣ የስልክ ቁጥር አለ። ቁጥሩን በአይምሮ ሸምድዶ እኔ አላሰብኩትም እንደዚህ ነው። ስልኩን እሱ ነካ አድርጎ ስደውል ስልኩ ኪሱ ውስጥ ይጮሃል፣ ደረት ኪሱ ላይ። በጣም ደንግጦ እንደዚህ ከያዘ በኋላ እዚህ ጋር ሌላ ነገር ሳይፈጠር አንድ ነገር ሳይሆን ቶሎ ብለህ አንድ ነገር አድርግ፣ ይሄን ልጅ ሸኝችን አስፋው በእግዚአብሔር ፊት ላለው አንደኛ ይሄ ምንም የማያውቀው ህዝብ እኛን እንደዚህ አደረጉን እንዳይሉን እኛ ይሄን ልጅ እንሸኘዋለን፣ አንተም ተረጋጋ ብለን በዛ ማለዳ አለው ላይ ልጁን ስጠይቀው ትሄዳለህ ስል አዎ ሄዳለሁ፣ እግዚአብሔር አንድ ነገር ተናግሮኛል አለ። ምንድን ነው አልኩት። እኔ ሄጄ ከጸለይኩት እህቴ ከሞት ትነሳለች አለ። በጣም ጭንቅላቴ እንትን ብሎ ይሄ በእርግጥ እግዚአብሔር የሰው አይምሮ የሚወስነው ነገር አይምሮ የሚበልጥ ስራ ይሰራል። ነገር ግን ውስጥ ይታወክ ነበረ እና እሺ እንደዛ ከሆነ ለን አገልጋይ ማንኛው እንደሚሸኘው ፖስታ አድርገን ሸኘን። የሚገርምሽ ከሱ ጋር የነበረ ማቲ የሚባል ነበረ። ቦዲቲ ስደርስ ልጁ ወርዶ እንደዚህ ያለው ለልጁ እኔ ደርሼ ጸልዬ እህቴ ተነሳች ብለህ ተናገር። ልጁ ይሄን ምናልባት በሚዲያ ከተከታተለ ስልኩንም ደውሎ ሊጠይቅ ይችላል። ይሄን በዚህ ሚዲያ ፕሮግራም ላይ ከሆነ ማለት ነው። ያልሞተ ነፍስ እሱ አለ እና እንደዚህ ያለ እራት ለመብላት በተሰባሰቡበት ደውሎ እኔ ደርሼ ጸልዬ እህቴ ከሞት ተነሳች አለ እና በጣም ሁከት ሆነ፣ ትርምስ ሆነ። ማታ ተነስተን ካልሄድን አሉ። ከሌሊቱ 6 ሰዓት አካባቢ ከአገልግሎት በኋላ ነው። እና አይ አይሆንም ነገ እናረጋጋጣለን ስል እስከ ሰፍራ እስከ ቤተ ክርስቲያን ደውለን ስንጠይቀው አይ ኧረ የሞተ ነገር የለም ሰላም ነው፣ ቦዲቲ ሰላም ነው፣ ምንም የተፈጠረ ነገር የለም ስል በዚህ ነው ሁሉ ነገር እንትን ለማለት የቻልነው እና በጣም ከባድ ነገር ነበረ። ልጁም ማቲ የሚባል ልጅ ነው። በጣም የሚገርምሽ ከሱ ጋር አብሮ ነው የሚያድረው፣ አብሮ ነው የሚነሳው። የሱ መንጃ ፍቃድ ነበረው ኪሱ ላይ፣ ቁጥሩን ይጠራ ነበረ። የሚጠራ ሰው backup የሚሰራ አልነበረ። ቦኖ ኪሲ ላይ አለ ይላል እና አላማው ምን እንደሆነ በጣም በዛን ሰዓት ላይ አልገባም። በእርግጥ በእኛ church ላይ እንደዚህ አይነት ነገር ተፈጥሯል። ያ image ደግሞ ቤተክርስቲያንን ጎድቷል። ያ image still ነው ቤተክርስቲያንን በብዙ ነገር support የሚያደርጉ በብዙ ነገር የሚደግፉ ሰዎች ይህን ሆን ተብሎ ድራማ እየተሰራ ነው የሚለው ነገር ቤተክርስቲያን still ነው ጎድቷታል። እና ብዙ ሰዎች በእንደዚህ አይነት ምክንያት ቤተክርስቲያን ለቋል። ያ ነገር ደግሞ ውስጤን በጣም አሳዝኖኛል። Still now ድረስ የት ልተንፍስ የት ላውራ እያልኩ ነበረ። እግዚአብሔር መቼም ጊዜያትን ያመጣል።
ሰላም ለእናንተ ይሁን። ኢትዮጵያም ሆነ በየትኛውም ዓለም ዙሪያ ለምትኖሩ ይህንን ፕሮግራም የምትከታተሉ ቅዱሳን በሙሉ፣ በየትኛውም ዓለም የምትኖሩ የጌታ ኢየሱስ ክርስቶስ ተከታይ ለሆናችሁ እንዲሁም ላልሆናችሁም፣ መጽሐፍ ቅዱስ ሲናገር ሐሰተኞች ነቢያቶችና ሐሰተኞች ክርስቶሶች ይነሳሉ፣ በስሜ እሳትን ያወርዳሉ እስከሚል ምልክትን እንደሚያደርጉ የእግዚአብሔር ቃል የሚናገር እንደሆነ ሁላችንም የምናውቀው ሲሆን፣ በሰሞኑን ሐዋሳ አካባቢ በዚህ አንድ ዓመት ብዙ ውዝግብን እያስከደ ወይም እያደረገ ያለው ነቢይ እስራኤል ዳንሳ ተብሎ ስለሚጠራው ግለሰብ ባጋጠመኝ ወይም በተገኘው vision ያው ያየሁትንና ያረጋገጥኩትን እውነት ቅዱሳን ስለሱም ብቻ ሳይሆን ሌሎችም ስለሚነሱ ነቢያቶች በእግዚአብሔር ቃል የተመሰረተ እውነት ያለውን መረዳት ማግኘት እንዲችሉ እንዲጠቅማቸውና እንዲሁም ከትውልድ ወደ ትውልድ የእውነትን ቃል በጽድቅ የሚያሻግር ትውልድን ከማፍራት አንጻር የበግ ለምድ ለብሶ ወደ ቅዱሳን የሚገቡ ተኩላዎችን ለይቶ ከማወቅ angle ተጠቃሚ እንዲሆኑ የሚናገረው ነገር ቢኖር የእውነተኛ ነቢይ ወይም የእውነተኛ የእግዚአብሔር አገልጋይ መለያ ነው ብዬ በግሌ የማምነው የእግዚአብሔርን ቃል የማያነብ፣ የእግዚአብሔርን ቃል የማይሰብክ፣ የእግዚአብሔር ቃል የሌለው ሰው ከእግዚአብሔር ቃል ውጭ የሚያመጣቸው ትንቢቶች ከእግዚአብሔር ሊሆኑ እንደማይችሉ መጽሐፍ ቅዱስ አንደኛ ነገሥት ላይ ምዕራፍ 19 ላይ ሄደን ስናነብ 18 ላይ ኤልያስ ከባኦል ነቢያቶች ጋር በተወራረደ ጊዜ የባኦል ነቢያቶች ቀኑን ሙሉ ባኦል ይገለጣል እያሉ ትንቢት ሲናገሩ እንደነበረ፣ ስለዚህ ትንቢት የተናገረ ሁሉ ነቢይ ወይም የእግዚአብሔር ሰው አለመሆኑን እንድታውቁልንና እንደጀመርኩት እንግዲህ እንደተጠየቅኩት የዛሬው ውይይታችን ወይም የቃለ መጠየቁ ባለቤት ወይም ምክንያት የሚሆነው ግለሰብ እስራኤል ዳንሳ የሚባል ሰው በ2008 መጨረሻ አካባቢ በቤተ ክርስቲያናችን የክርስቶስ ህብረት ተካፋዮች ዓለም አቀፍ ቤተ ክርስቲያን በሐዋሳ አጥቢያ ላይ ባለን ፕሮግራም ከአባላት መካከል በአንዲት እህት በኩል እኛ ጋር እንዲጋበዝና ሌላ ጋር እንደተካፈለች በተናገረችን መሰረት እንደተጋበዘና በጋበዝነው ጊዜ እጅግ በጣም ከእግዚአብሔር ቃል ወጣ የሚሉ ድርጊቶች እንዳጋጠሙን ከፕሮግራሙ መግቢያ በፊት ስልኬን እፈልጋለሁ ብሎ ወስዶ ከስልኬ የተገኙ dial number ላይ ያሉ ሰዎችን ስም በሙሉ በስልክ ያገኛቸውን በጉባኤ ላይ ስልካቸውና ስማቸውን በመጥራት አገልግሎት ከመጀመር አልፎ እንዲሁም ቀጥለው እንደምታቀርበው የአንድ እህትን ስም ከኔ ስልክ ወስዶ በመጥራት ካገለገላት በኋላ ከጉባኤ ወጥታ ስትሄድ ከፕሮግራሙ በኋላ ፈልግሻለሁ ብሎ በዲያቆናት እንዳስጠራትና ከፕሮግራሙ መጨረሻ ላይ ደግሞ ደውላ ፈልግሻለሁ ብለዋልና ብላ ፓስተር ስትነግረኝ እንዳታገኙ ብዬ ከሰማኋቸው መረጃዎች ከስልክ ጋር የተያዘ ነገር የሰማሁት ነገር ስለነበረ አታገኙ ብያት፣ ነገር ግን እሷ ላለማግኘት ፈቃደኛ ብትሆንም ወይም ብትወስንም በሁለተኛው ቀን ባለው ፕሮግራም ከአዳራሽ መግቢያ ደጅ ላይ ቆሞ ስልክሽን አንዴ ፈልጋለሁ ብሎ ጠይቆ በመውሰድ ከስልኳ እንደገና የእናቷን ስልክ my mom ብላ save ያደረገችውን እንዲሁም የቢሮ ሰዎቹን ስልክ በስማቸው save ያደረገችውን በማግኘት ጉባኤ ከገባች በኋላ እንደ መልእክት አድርጎ አገልግሏት፣ እንዲሁም በሚገርም ሁኔታ ይቺ እህት እያለቀሰች እስከ office ድረስ ከነ ስልኳ መታ ይህንን ጉዳይ ስታመለክት ከሌሎች church የዘዊ ዓለም አቀፍ ቤተክርስቲያን አባል የሆኑ ሁለት ወንድሞች እስከ ቢሮ መጥቶ ያጋጠማቸውን ሲነግሩ ከእኛ member ከነበረች ካጋጠማት case ያመጣችውን ስልክ ጭምር በእጄ በመያዝ እዛው ግቢ ረብሻም እንዳይፈጠር በሚል ወደ ሆቴል ወስደን እነኛ ወንድም በረከት የሚባልና ምረቱ ከሚባል ከሁለት ወገኖች ጋር አስቀምጨው ያለውን ነገር በትክክል ጠይቀ ፊት ለፊት ንስሐ መግባት እንዳለበት እግዚአብሔርን እንደበደለ አምኖ ይህንን ዳግም ላለመቀጠል የወሰነ ቢሆንም ያው እስከ ዛሬ አዋሳ ላይ ትልቅ ነገር እያደረገ ህዝብን እያወዛገበ ከዚህም አልፎ ተርፎ ትላልቅ በእግዚአብሔር ቤት እውቅና ያገኙ ሰዎች እጅ ጭኖ እንዲጸልዩለትና በእነሱ ሳቢያ እውቅና ለማድረግ ለማግኘት እያደረገ ባለው ስራ specially አገልጋይ የሆኑ የኢትዮጵያ አገልጋዮች እንዲሁም ከኢትዮጵያ ውጭ የሆናችሁም ቢሆን ህዝብ ስለበዛ ወይም ደግሞ ጥሩ ዝና ስላገኘ ሰዎች ጋር ሄደን ከማገልገል ብንቆጠብ፣ የእግዚአብሔርን ፈቃድ ብንለይ፣ ለማውራት አፋችን የሚያስይዝ እስኪሆን ድረስ ትላልቅ የኢትዮጵያ አገልጋዮች እጃቸውን ጭኖ በመጸለያቸው ህዝብ ይህንን ሐሰተኛ እንደ እውነተኛ አድርጎ እንዲቆጥር የራሱን system እየሰራ በመሆኑ የኢትዮጵያ ህዝብ ከእንደዚህ አይነት ሐሰተኞች አገልግሎት እንዲጠበቅና የእግዚአብሔርን ቃል የሚያስተምር የቃል መሰረት ያለውን አገልጋይ በመለየት ሁሉን በጭፍን ከመቃወም እንዲቆጠብ እንደ እግዚአብሔር ሰው በበኩሌ ያለኝን መልእክት ላስተላልፍ እወዳለሁኝ። እግዚአብሔር ይባርካችሁ። እግዚአብሔር እውነተኛ መስሎ ከሚመጡ ከነጣቂዎች ኢትዮጵያን ይጠብቅ። አመሰግናለሁ።
ሰላም ለእናንተ ይሁን። ስሜ ዋጋዬ ታደሰ ይባላል። ክርስቶስ ህብረት አባል ነኝ እና በእኔ ላይ የደረሰውን ለማካፈል ነው የሚወዳው። እና የደረሰብኝ ነገር ምንድን ነው? ራሱን ነቢይ እስራኤል ብሎ በሚጠራው ሰው ኮንፈረንስ እኛ church ተጋብዞ በመጣበት ጊዜ አገልግሎት ከጀመረ በኋላ አንድ ሰው ካገለገለ በኋላ ስሜን ጠርቶ ዋጋዬ ማናት እዚህ church ብሎ ሲጠይቅ እኔ ነኝ ብዬ ስነሳ ስልክ ቁጥሬን ደግሞ ማለት ወጋዮ ብሎ ነበረ ጠራኝ። ስሜ ዋጋዬ ነው። ወጋዮ ብሎ በጠራ ሰዓት ሌላ ሰው ይሆናል ብዬ ትንሽ ዘገየው። ሲዘገይ ስልክ ቁጥሬን ስጠራ እንደውም በቃ በጣም ደስ ብሎኝ ተነሳሁኝ። ከዛን በኋላ አገልግሎኝ ወደ ቤት ልሄድ ባልኩ ሰዓት እሷን ልጅ ፈልጋታለሁ ጥሩልኝ ብሎ በአገልጋዮች አስጠሩኝ። ተመልሼ ለምንድን ነው ብዬ ስጠይቀው ነገ ከፕሮግራሙ በፊት ሊያገኝሽ ፈልጋለሁ አለኝ። ከዛን በኋላ ይሄ ምን አይነት ጥያቄ ነው ብዬ ግራ ሲገባኝ ቤቴ ከደረስኩኝ በኋላ የቤተ ክርስቲያናችን ፓስተር ጋር ደውዬ ነብዩ እንዲህ ብሎኛል፣ ነገ ከፕሮግራሙ በፊት ከኔ ጋር ተገናኝተሽ ማውራት አለብሽ ብሎኛል ብዬ ስለው አይ እንዳትገናኝ ብሎ ነገረኝ። ከዛን በኋላ ስልክ ቁጥሩንም ነግሮኝ ነበር፣ ጽፌው ወስጄ ነበር ስልክ ቁጥሩን። ከዛ ሳልደውል ቀረውን። ሁለተኛ ቀን ፕሮግራሙ ሲደርስ ወደ church ሲሄድ እሱ ውጭ ቆሞ ነበር። ከዛን አንድ ስልኩን ጆሮው ላይ ይዘው እንዲህ ብሎ በምልክት ሲጠራኝ አንዴ ስልክ ልቀበል ስልክሽን ስጪኝ ብሎ ጠየቀኝ። ከዛን በኋላ ስልኬን ሰጠሁት። ከስልክ ከማን ጋር እንደሚያወራ ባላቅም እየተናገረ ራቅ ብሎ ስልክ ቁጥሬን እንደሚጽፍ ነገር እያደረገ ወሰደኝ። ከዛን church እንደገባሁኝ ለሌላ ሰው አላገለገለም። ከዛን ሁለተኛ ቀን ማለት ነው። ከዛን በኋላ ምንድን ነው ያለው? ቤተ ክርስቲያን ውስጥ የሌለች ደግሞ ልጇ እዚህ ያለች እናቷ የሌለችን እጠራለሁኝ፣ የእግዚአብሔር ድምጽ በየቦታ አለ ምናምን አለ። ከዛን ማንን ልጠራ ነው ባልኩ ሰዓት የኔን እናት my mommy ብዬ ነበር ስልኩ ላይ save ያደረኩት። My mommy ያልኩትን ስልኳን ብቻ my mom የሚለውን ተጠቅሞ ስልኳን ስጠራ እኔ ነኝ ብድግ አልኩኝ። ከዛን በኋላ ሌላም ደግሞ ጎርጊሳ የሚል ስም ይዣለሁ። ጎርጊሻ ምንሽ ነው ብሎ ጠየቀኝ። ከዛን በቃ ግራ ገባኝ። ምክንያቱም አሁን አይቶ ያ የሚጠራኝ ሰዎች ስልክ ቁጥሩ ላይ ማለት የተነጋገርኩባቸው ሰዎች ናቸው። ደሪባ ቢሮ የሚላለ ከሱ ጋር ማታ አውርቻለሁ። My mom የሚለውን ጠዋት አውርቻለሁ እና my love የሚለውን የባለቤቴ ስልክ አለ። ስልኩ ቁጥሩን ነገረኝና ጓደኛሽ ነው ባልሽ ነው ብሎ ስነግረኝ ባለቤቴ ነው አልኩኝ። ከዛን ህዝብ እኔ አንቺ ቢሆን ኖረው ምን ያህል ይደሰታለሁ፣ ምን ሆነሽ ነው የተከፋሽው ምናምን እያለ ሰው ሁሉ አፉን ይዞ እስኪመለከት ድረስ እኔ እያለቀስኩ ነበር። ምክንያቱም ያወራኋቸውን ሰዎች ስልክ ቁጥር ነው እየነገረኝ ያለው። ከዛን በኋላ በጣም ግራ ሲጋባ ትቶ ወደ ሌላ ሰዎች ሄደ።